ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አይ ከያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሚዲያው ድምቅ ሸብርቅ ብሏል፣ ሞቋል፣ ተጋግሏል አልኳችሁ። ግን ምን ዋጋ አለው ሚዲያ በሞቀበት ሰዓት እኔ ከሚዲያ እልም ብዬ ጠፍቻለሁ። እና ለማንኛውም ዛሬ መጥቻለሁ፣ ዛሬ ተከስቻለሁ ማለት ነው። ዛሬ እንግዲህ በምስሉ ላይ እንደምታያቸው ሜላትን፣ ሩታንና መልካምን ይዤላችሁ መጥቻለሁ። እንግዲህ ሜላትና መልካም እንግዲህ እየተጨፋጨፉ ነው ማለት ነው። እንግዲህ ስምም ባይጠሩ በደፈናው እንግዲህ እየተሰዳደቡ ነው ማለት ነው። እኔ እውነት ለመናገር ልሳቅ ወይስ ምን ልበል? የምር ግራ ገብቶኛል። እውነት ለመናገር አንዳንዴ እኛ ሰዎች ስንባል እኔ እንጃ በእኛ ላይ ቢሆንስ ይሄ ነገር፣ ይቺ ልጅ የእኛ እህትስ ብትሆን ምን አይነት ስሜት ይሰማናል ብለን ማሰብ ለምን እንደተሳነን አላቅም። እዚህ ጋር መልካምም ትክክል አይደለሽም ነው የምለው። እኔ ብዙ ጊዜ ስታሽቃብጪ ነው የማየው ማለት ነው። አሁን ደግሞ ከሩታ መሀል ከእህቷ እኔ እቀርባለሁ አትበይ። ሩታ አንቺን እህት ብትሆን፣ እንደዚህ ያረገችው የአንቺ እህት ብትሆን ደስ ይልሻል ወይ? ደስ ይልሻል ወይ? አንቺ ምቀኛ የምትሉ ደግሞ ብዙ አላችሁ። ሜላትን አንቺ ምቀኛ፣ አንቺ አሁን ውረት የእናት በአንድ ሆድ ወጥታችኋል ወይ? እውነት አንቺ የሩታ እህት ነሽ ወይ? እውነት ምን ነካችሁ guys? እንዴ ምንም ሆኑ ተጣሉ፣ እሷም ጨርሰዋለች። ተጣሉ፣ ምንም አሉ ምንም አሉ፣ ከነሱ አትቀርቡም። ሜላት ደግሞ ቅናት አይደለም እዚህ ጋር በቃ እህቷ ናት፣ እህቷ ናት። አባት እናቷ ተከፍተውባታል፣ ቤተሰብ ተከፍቶባታል። እና ይቅርታ ማድረግ አለብሽ። እንዲህ መሆን የለብሽም፣ እንዲህ መደረግ የለበትም፣ ነገሩ እንዲህ አልነበረም የተጀመረው እየተባላችሁ እየተነገራችሁ እኔ ዶንቆሮ ናችሁ ልበል? እውነት ለመናገር ዶንቆሮ ናችሁ ወይስ ጆሮአችሁ አይሰማም እንዴ? ቤተሰቧ የራሷ ቤተሰብ መጥቶ እየነገራችሁ ነገሩ እንዲህ አልነበረም የተጀመረው በዚህ መልኩ አይደለም ብለው እየነገራችሁ እኛ ምንም ችግር እኔ የለብኝም። ግን አንዳንዴ እውነታ ሲነገራችሁ ስሙ። በተለይ አረብ ሀገር ያሉ እህቶቼ ስሙ። በቃ አንድ ሰው እውነታ ሲነግራችሁ ሁሌ ውሸትን ብቻ ደግፋችሁ አትሂዱ። እንዴ እውነታን ነገር ስሙ፣ ቆም ብላችሁ አስቡ። ይቺ ልጅ ሜላትን የምትሰድቧት ልጆች ምን አጠፋች ሜላት? እውነት ለመናገር ምን አጠፋች? እስኪ ንገሩኝ። እንዴ እህቷ ናት። እንዲህ ማድረግ የለባትም፣ እንዲህ መሆን የለባትም ማለት አትችልም? ወጥታ መናገር አትችልም? መብቷ አይደለም? ቅናት ነው፣ ቅናት ነው፣ ቅናት ነው። ማንም በእናቱ ልጅ የሚቀና ሰው የለም። እህቶቼ አትጃጃሉ። እውነት ለመናገር እውነቴን ነው፣ አትጃጃሉ። ማንም ብትሆን በእናቷ ልጅ የምትቀና የለችም። በቃ ቀንታ አይደለም ይቺ ልጅ፣ በቃ ቀንታ ሳይሆን እህቴ ትክክለኛ መንገድ አይደለም ይዘሽ እየሄድሽ ያለሽው ብላ የመናገር መብት አላት፣ መብት አላት። ምን ሆናችሁ ነው? ትናገር። መልካምም ትክክል አይደለሽም። ከመጀመሪያ ጀምሮ ራሱ ውሸትን እየደገፍሽ አትሂጂ። አንድ ሰው ፈጣሪ የሚፈራ ሰው፣ እውነቴን ነው የምላችሁ፣ አንድ ሰው የፈጠረውን አምላክ ከላይ እንደሚያየው እያወቀ ዝም ብሎ ውሸትን ድምድም አድርጎ ውሸት መናገር ጥሩ አይደለም። ፈጣሪን ፍሪ፣ መልካም ማለት ነው። ከበፊትም ይሄ ነገር ሲጀመር እውነት እንዳልሆነ እያወቅሽ ራሹ እውነት ነው ብለሽ እየተናገርሽ ነበረ አንቺ ማለት ነው። ቤተሰቦቿ ግን ተናገሩ መጀመሪያ ይሄ ነገር እውነት እንዳልነበር። እኛ አያገባንም፣ እውነትም ይሁን ውሸትም ይሁን እኛ ምንም አያገባንም። እዚህ ጋር በማንም ህይወት እኛ ምንም አያገባንም። ግን አንዳንድ ሚዲያ ተጠቃሚ ደግሞ አንድ ሰው የራሱን አስተያየት ወጥቶ መስጠት ይችላል። አንቺ ግን ውሸትን አትደግፊ ነው እኔ የምጠላብሽ ነገር ከአንቺ፣ ውሸትን አትደግፊ። በቃ እውነታውን ነገር ወይም ዝም በይ፣ ወይም ሳትናገሪ ዝም በይ፣ ወይም ደግሞ እውነታውን ነገር ተናገሪ እንጂ ውሸትን ደግፈሽ ዝም ብለሽ አትሂጂ። ይሄ ጥሩ አይደለም። አሁንም ደግሞ እህቷን የመሳደብ አንቺ መብት የለሽም። እህቷ ለሩታ የፈለገችው ነገር የመናገር መብት አላት። አንቺ እህቷን የመሳደብ ግን መብት የለሽም። ምክንያቱም እህቷ ናት ይቺ ልጅ። እንዴ የመከልከልም አታገቢም የማለት መብት አላቸው ቤተሰቦቿ እኮ። አንቺ ምን ቤት ነኝ አልሽ? እውነቴን ነው። ምን ቤት ነኝ አልሽ? በጣም ከባድ ነው። እውነት ለመናገር በጣም ከባድ ነው። አንዳንዴ ዝም ብለን ባናሽቃብጥ ጥሩ ነው። የምንናገርበትም ነገር ብናቅ ጥሩ ነው ባይ ነኝ። እንግዲህ ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ እስከምንገናኝ ደህና ሁኑልኝ።